ውግዘት ያጋጠመው ግጭት ቀስቃሹ የኦሮምኛ ሙዚቃ። ቢሊሱማ ዲንቁ የተባለ የኦሮምኛ ሙዚቀኛ ሰሞኑን ያወጣው የሙዚቃ ክሊፕ በሕዝቡ ዘንድ ውግዘት ገጥሞታል። ሙዚቃው ውግዘት የገጠመው ከዚህ ቀደም እንደምናውቃቸው የኦሮምኛ ሙዚቃዎች ባህልን የሚያስተዋውቅ ወይም ፍቅርን የሚሰብክ እንዲሁም የኦሮሞ ሕዝብን ትግል የሚያንጸባርቅ ባለመሆኑና ከዛም በተቃራኒው ሕዝብን ለግጭት የሚቀሰቅስና የሐሰት ትርክትን የሚያቀነቅን ስለሆነ ነው። ሙዚቃው በኦፍተኢ ሙዚቃ አቀናባሪ ተሰርቶ ራያ ስቱዲዮ በተሰኘው የዩቲዩብ ቻናል የተለቀቀ ሲሆን፣ ነፍጠኛን በለው ነፍጠኛ ካልተመታ ከስህተቱ አይማርም የሚል ይዘት ያለውና አንዱን አሳዳጅ አንዱን ደግሞ ተሳዳጅ አድርጎ ያቀርባል። ይህ የሙዚቃ ክሊፕ በኢትዮጵያ የተቀረጸ ሲሆን ጠላት ብለው የፈረጁትን አካል ለማጥቃት ብዛት ያላቸው ወጣቶች የጦርና ስለት መሳሪያዎች ይዘው የሚያሳይ ድራማዊ ክሊፕ ነው። በተለይም ነፍጠኛ ብለው የሚጠሩትን በተለያዩ የጦርና የስለት መሳሪያዎች እንዴት ማጥቃት እንዳለባቸው የሚያሳየው ይህ የሙዚቃ ክሊፕ ተነሱ በአንድነት ሆነን ጠላታችንን እናጥፋ ይላል። ሙዚቃው በአጠቃላይ በህዝቦች መካከል ያለውን አንድነትና አብሮነት ለመሸርሸር ታስቦ የተሰራ በመሆኑ ብዙሃኑ ተቃውሟቸውን እየገለጹ ሲሆን መንግስትም ሙዚቃውን እንዲያሳግድ እየጠየቁ ይገኛሉ። ወትሮም ለህዝብ ሳይሆን ለጥቅማቸው ያደሩ ፖለቲከኞችና ቡድኖች በሚያስተላልፉት የግጭት ጥሪ የምትናጠው ሀገራችን ኢትዮጵያ ስሜት ቀስቃሽ በሆነችው ጥበብ ደግሞ እንደዚህ አይነት ጸብ አጫሪ መልእክት ያላቸው ሙዚቃዎች ህዝብን ወደ አላስፈላጊ እልቂት እንደሚመሩ የአባይ ሚዲያ አስተያየት ሰጪዎች ይገልጻሉ። በተለይም ሀገሪቷ አጣብቂኝ ውስጥ ገብታ ባለችበት በዚህ ወቅት መንግስትም ይህንኑ ችግር ለመፍታትና ሰላምና መረጋጋትን ለማስፈን ጥረት እያደረገ ባለበት ጊዜ እንዲህ አይነቱ ግጭት ቀስቃሽ ሙዚቃ መለቀቁ ተገቢ አይደለም የሚሉም ጥቂት አይደሉም። በመሆኑም መንግስት ይህ የሙዚቃ ስራ ተሰራጭቶ አብዛኛው የሀገራችን ህዝቦች ጋር ከመድረሱና እንደ ካንሰር ከመስፋፋቱ በፊት ማሳገድ ቢቻል መልካም ነው የሚለው ምክር ከብዙዎች ዘንድ እየቀረበ ይገኛል። መንግስትም ሆነ የኢትዮጵያ ብሮድካስት ባለስልጣን ማንኛውም የመገናኛ ብዙሃን ወይም ግለሰብ የጥላቻ ንግግርና ግጭት ቀስቃሽ መልእክት ቢያስተላልፍ እርምጃ እንደሚወስዱ በተደጋጋሚ ማሳሰባቸው ይታወሳል።